የዓመቱ ክረምት ወቅት የሕዝብ ተወካይ ምክር ቤት አባላት ወደ መረጧቸው ሕዝብ ወርደው የልማትና መልካም አስተዳደር ጉዳዮች ዙሪያ ውይይት የሚያደርጉበት አሰራር ተዘርግቶላቸዋል። በዚህ መሰረት ከአሪ ዞን የሕዝብ ተመራጭ ከሆኑት መካከል ወይዘሮ አብዮት ደለለኝ እስከ ታችኛው መዋቅር ድረስ በመውረድ ከመረጧቸው ሕዝብ ጋር ሰፊ ውይይት ተደርጎ መጠቃለሉን ገልጸዋል።
ታች ከቀበሌ ማህበረሰብ ጀምሮ እስከ ዞን ማዕከል ድረስ ያለውን በየደረጃው የመግቢያም የመውጫ ውይይትም እያደረግን መጥተናል። እንደ አሪ ዞን ያየናቸው ስራዎች አሉ። ህዝቡ የመልካም አስተዳደርና የልማት ስራዎችን በየደረጃው ያለው አካላት እየሰራ ያሉት መልካም የተሰሩ ላይ እውቅና እየሰጡ፣ የሚቀሩ ስራዎች ላይ እንዲሰሩ ግን ከህዝቡ የሚጠበቀውን ስራም ቆጥሮ ወስዶ ህዝቡ እየተባበረ እየሰራ መሆኑን በሰፊው አይቻለው።
በነበራቸው ውይይትና መስክ ምልከታ ጅምር ለውጦች መኖሩን ወይዘሮ አብዮት ተናግረዋል።
ከሰላም አንጻር ብርቱ ስራ እየሰሩ፣ ከተሞች ላይም የተጀመሩ ልማቶች አሉ። ከኮሪደር ልማት አንጻር ከማዕከላዊ ክልል እና ፌዴራል ከተማዎች ላይ የተጀመሩ ተሞክሮችን ወደ ታች ለማውረድ የሚደረጉ ጥረቶች አሉ። ኑሮ ውድነትን ለማቃለል የሚሰሩ፣ ስራ አጥን ለመቀነስ የሚሰሩ ስራዎች አሉ። በሁሉም ዘርፍ ላይ አበረታች የሆኑ ስራዎችን ተመልክተናል።
በግንባታ ሂደት ያሉ ነገር ግን ጊዜ መጓተትና የጥራት ችግር ያለባቸው እንዳሉ፣ ወደ ግንባታ ያልገቡ መሰረተ ልማት ስራዎች መኖሩም ከህዝቡ መነሳቱን ጠቅሰዋል።
በክልል የሚሰሩና በፌዴራል የሚሰሩ የተጀመሩ ስራዎች፣ የተጓተቱ ስራዎች ብዙ አሉ። ከጥራት አንጻርም ከጊዜ አንጻርም የፌዴራል የሚሰራቸው ውስን አስፋልት መንገዶች አሉ፣ ታቅዶ ያልተሰሩ አሉ። መንገድ ባለመኖሩ ማብራት፣ ውሃ፣ ቴሌኮም አገልግሎቶች ተደራሽ ያልሆነባቸው ሰፊ እንደሆነ ህዝቡ ያነሳል ማለት ነው። ስለዚህ ዞን እንደ ዞን፣ ወረዳዎችም በወረዳ አቅም የሚሰሩ ስራዎችን በጣም ተለጥጦ ለመስራት፣ ህዝቡን እርካታ እንዲኖር አቅማቸው የፈቀደውን ሁሉ ለመስራት እየሮጡ ነው። ህዝቡን እያሳተፉ ነው። ህዝብ በመዋጮ መስራት የሚችለውንም እየሰራ ነው። ከክልልና ፌዴራል የሚሰሩ ስራዎች የሚቀሩ ነገር እንዳለ እኛም በየመድረኩ በሚኖረን መድረኮች ላይ ከነዛ ጋር ችግራቸውን እንድናሳውቅላቸው ህዝቡ በአጽንኦት ያነሳቸው ስራዎች ማለት ነው።
በተለይ ለረጅም ጊዜ በፌዴራል መንግስት ግንባታ ለማካሄድ ተይዞ ወደ ተግባር መግባት ያልተቻለ አስፋልት መንገድ ችግር ከህዝቡ በተደጋጋሚ ጥያቄ የሚቀርብ በመሆኑ ትኩረት ተሰጥቶ ምላሽ ሊሰጥ ይገባል ብለዋል።
የአሪ ዞንን ባስኬቶ ዞን አገናኝቶ ወደ ጎፋ ዞን የሚያገናኝ መንገድ ነው። መንገዱ በክልሉ መንገዶች ባለስልጣን በጠጠር መንገድ አገልግሎት እንዲሰጥ ጥረት እየተደረገ ነው። ግን ያው ከአቅም በላይ ስለሆነ ወረዳው ሰመናሪ ርቆ ያለው ወረዳ ከዞኑ ጋር እንዳይገናኝ እያደረገ ነው ያለው። ይሄ መንገድ ጨረታ አየር ላይ ከወጣ ሶስት ዙር already ወጥቷል። ተጫራች አልተገኘም። ህዝቡ በትዕግስት አሁንም እየጠበቀ ነው። ዘንድሮ ላይ በጀት ተይዟል። መንገዱ በየትኛውም አማራጭ ለማስጀመር በፌዴራል መንግስት ደረጃ በጀት ተይዟል።
በክረምቱ ከህዝብ ተወካይ ምክር ቤት አባላት ጋር በጋራ ሲሰራ መቆየቱን የገለጹት የአሪ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ስመኝ ተስፋዬ ናቸው።
ማህበረሰቡ የሚያነሳቸው ተደጋጋሚ የሆኑ ጥያቄዎች በመንግስትም በፓርቲም ትኩረት ተሰጥቶ ምላሽ ማግኘት አለባቸው የሚባሉ የመንገድ፣ የመብራት፣ የኔትወርክ ጥያቄዎች በዚህኛው የውይይት መድረካችን ላይም በትኩረት ማህበረሰቡ በጥያቄ መልክ ሲያነሳና እንዲያውም ከዚህ በኋላ አንጠይቅም፣ ባንጠይቅ ነው የሚሻለው ወደሚል ወደ ምሬት እየተቃረበ ያለበት ሁኔታ ስላለ እኔ በዚህ አጋጣሚ በተለይ የክልልና የፌዴራል ፕሮጀክት የሆኑትን ትኩረት ተሰጥቶ በጀት ዓመት ውስጥ መሰራት እንዲችል ሁሉም የሚመለከተው አካል ትኩረት እንዲሰጥ በሚል በመግባባት ላይ በውይይታችን ላይ ደርሰናል።
በየደረጃው ያሉ መዋቅሮች የህዝቡ የመሰረተ ልማት ጥያቄዎች በአግባቡ ተፈጻሚ ይሆን ዘንድ በቁርጠኝነት ሊሰሩ እንደሚገባም ወይዘሮ ስመኝ አሳስበዋል።
በተለይ የህዝብ ሮሮ የሆኑ ምላሽ ማግኘት የሚገባቸው እነዚህ ተደጋጋሚ ምላሽ ማግኘት ያለባቸው ጥያቄዎች በተለይ የመንገድ፣ እንደኛ አካባቢ የኔትወርክ በዞንና በወረዳ የማይፈቱ ጉዳዮች በክልልና ፌዴራል ተቋማት በዚህ ጉዳይ ላይ ትኩረት እንዲሰጡ ነው እኔ ማሳሰብ የሚፈልገው። ተቆጥሮ የተሰጡ በወረዳ መከናወን የሚገባቸው፣ በዞን መዋቅር መከናወን የሚገባቸውን ጉዳዮች እኛም እንደ ምክር ቤት ለግብረ መልስ የተሰጠው መነሻ አድርገን ለእያንዳንዱ ተቋማት ላይ ክትትል፣ ቁጥጥር ስራዎችን አጠናክረን የምንቀጥል ነው የሚሆነው።